አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ መረጃዎች ስናልፍ ሩበን አሞሪም ብራዚላዊ ተከላካይ ላይ ፍላጎት እንደሌለው ተናግሯል። ሩበን አሞሪም ማንቸስተር ዩናይትዶች የጁቬንቱስን ተከላካይ ዳኒሎን በነፃ ወኪል ለማስፈረም እድሉ ቢቀርብላቸውም በፍጥነት ውድቅ እንዳደረጉት ተዘግቧል። አሞሪም አሁን ላይ በወጣቶች ላይ ቡድኑን ለመገንባት ይፈልጋል። ከአሞሪም የመጀመሪያዎቹ ተግባራቶች አንዱ በኦልድትራፎርድ እየተካሄደ ያለው ሂደት በክለቡ የረጅም ጊዜ ወደፊት ተስፋ ያላቸውንና የሌላቸውን ተጫዋቾች መገምገም ነው። አሞሪምን የሚያሳስበው አንዱ ቦታ በግራ ተከላካይ ክፍል ሲሆን ቦታው ክለቡ ላይ ራስ ምታት መሆኑ ቀጥሏል። በዚህም ምክንያት ዩናይትድ በዚህ ሳምንት የቀድሞ የማንቸስተር ሲቲውን ተጫዋች ዳኒሎን ወደ ፕሪሚየር ሊግ ለመመለስ ጋር ስሙ ተያይዞ ነበር። ዳኒሎ በጁቬንቱስ ያለው ኮንትራት ሊያበቃ እየተቃረበ ነው። ዩናይትዶች ሁለገብ ከሆነው ከ33 ዓመቱ ተጫዋች ጋር የቅድመ ውል ስምምነት ጋር እንዲወያዩ መጋበዛቸው ሲዘገብ ነበር። ነገር ግን ዩናይትዶች እድሉን ውድቅ ማድረጋቸው ተሰምቷል። አሞሪምና ዳን አሽዋርዝ ዳኒሎን ለማምጣት እንደማይፈልጉ ከውሳኔ ደርሰዋል ሲል ዘገባዎች ገልጸዋል። ይልቁንም አሞሪም አልቫሮ ፈርናንዴዝን ወደ ክለቡ ለመመለስ የበለጠ ክፍት እንደሆነና ክለቡ በስምምነቱ ላይ የ20 ሚሊዮን ዩሮ የመልሶ መግዛት ውል ማፍረሻ ሊወጣ የሚችልበትን ሁኔታ እየተመለከቱ መሆኑን ዘገባዎች እያሳዩ ነው። የዳኒሎ መምጣት የማይታሰብ መሆኑን ተከትሎ ዩናይትድ አልቫሮ ፈርናንዴዝን እየተከታተለ ይገኛል። ዩናይትድ በክረምቱ ፈርናንዴዝን በ5 ሚሊዮን ዩሮ ብቻ መሸጡ ይታወሳል። ለተጫዋቹ የተከፈለው ክፍያ አነስተኛ ቢሆንም ቢያንስ የእርሱን ሽያጭ የተደራደሩ ሰዎች በስምምነት ውስጥ መልሶ የመግዛት አንቀጽን በማካተታቸው ሊመሰገኑ ይገባል። ተጫዋቹ አሁን ስሙ ከሊቨርፑልና ሪያል ማድሪድ ጋር እየተነሳ ነው። ነገር ግን ዩናይትዶች የተለየ አማራጭ ካልያዙ ፈርናንዴዝን ሊመልሱት ይፈልጋሉ ተብሏል። የቀድሞ የክለባችን ግብ ጠባቂ ኤድዊን ቫንደርሳር ስለ አንድሬ ኦናና ተናገረ። ከእርሱ ጋር ጥቂት ጊዜ ቆይቼ ነበር። በልምምድ ቦታም በአያክስም አሰልጥኜው ነበር። ችሎታው ልዩ ነው። ጥንካሬው ያስገርመኝ ነበር። ኳሶችን የማዳን አቅሙ ከፍ ያለ ግብ ጠባቂ ያደርገዋል። ኦናና በላማንሲያ አካዳሚ ማለፉ እጅግን ጠቅሞታል። በአያክስ፣ በኢንተር እንዲሁም በዩናይትድ ኳሱን በእግሩ ሲጫወት ተመልክተናል። አሁንም ልምምድ ያስፈልገዋል፣ እናም ስህተቶችን ይሰራል። ነገር ግን ይህ የአንድ ግብ ጠባቂ ስራ ነው። ሁላችንም ስህተት ሰርተናል። ፍጹም ግብ ጠባቂ የለም። እርግጥ ነው በአያክስ እና በዩናይትድም ተደጋጋሚ ስህተቶችን ሰርቷል። ነገር ግን እንደ አንድ ግብ ጠባቂ ስህተቶች ልምድን ያዳብራል ብዬ አስባለሁ ብሏል። ቫንደርሳር አክሎም ኦናና በጣም ጠንካራ ባህሪ አለው። አሁንም በፕሪሚየር ሊግ ከሚገኙ ግብ ጠባቂዎች ምርጡ ነው። በሚቀጥሉት ዓመታት ውስጥ ዓለማችን ላይ ካሉት ምርጥ ግብ ጠባቂዎች አንዱ እንደሚሆን አስባለሁ። ካለፈው ዓመት የተሻለ ጊዜ እያሳለፈ ነው። ለእርሱም በጣም ደስተኛ ነኝ በማለት አሞካሽቶታል። ጣሊያናዊ ጋዜጠኛ ጋብሪኤል ማርኮቲ የሩበን አሞሪም በማንቸስተር ዩናይትድ ያለው ሚና ከቀደሙት አሰልጣኞች የተለየ ነው በማለት ተናግሯል። በመጀመሪያ አሞሪም ከእርሱ በፊት ከነበሩት አሰልጣኞች በተለየ እርሱ በራሱ የሚወስነው ውሳኔ አይኖርም። በማንቸስተር ማንን ማስፈረም ትፈልጋለህ ተብሎ አይጠየቅም። የቀድሞ የክለቡ አሰልጣኞች በተጫዋቾች ዝውውር ጉዳይ ስልጣን ስለነበራቸው ብዙ ነገር ተበላሽቶ ነበር። አሁን ግን ይህ ነገር አይደገምም። አሞሪም አሁን ላይ በማንቸስተር ጥሩ ሰዎች አሉት። እንደ ዳን አሽዋርዝ፣ ጄሰን ዊልኮክስ፣ ኦማር ቤራዳ እና ሰር ዴቭ ቢልስፎርድ ያሉ በእግር ኳሱ እጅግ የተዋጣላቸው ሰዎች ከአሞሪም ጎን ናቸው። ይህም ለአሰልጣኙ ትልቅ እረፍት ነው። በዝውውር ጉዳዮች እነርሱ በጣም ተሳታፊ ናቸው። እነዚህ ሁሉ ሰዎች የሂደቱ አካል ይሆናሉ፣ ምክንያቱም ዩናይትድ የ Financial Fair Play ሕጎችን ለመጣስ በጣም ቅርብ ላይ ነው ብሏል። ማርኮቲ በመቀጠልም እርግጥ ነው አሰልጣኙ የሚፈልጋቸው ተጫዋቾች ይኖራሉ። በእርሱ ፍላጎት አያስፈርሙለትም ማለት አይደለም። ነገር ግን የክለቡ ዋነኛ ሰዎች ካለፉት የዝውውር መስኮቶች በመማር ዝውውሮችን በራሳቸው መንገድ ማስኬድ አስበዋል። ይህም አሞሪምን የሚያስደስት ይመስላል። ለክለቡ መልካም ዜና የሚሆነው የሃሪ ማጓየር፣ ቪክተር ሊንድሎፍ እና የክርስቲያን ኤሪክሰን ውል ማለቅ ነው። የእነዚህ ተጫዋቾች መልቀቅ በደሞዝ ጉዳይ ጥሩ ነው። በተጨማሪም እንደ ካዝሜሮ፣ አንቶኒ ያሉት ተጫዋቾች ለመልቀቅ ቅርብ መሆን ቡድኑ ውስጥ የበለጠ በደሞዝ ጉዳይ መረጋጋትን ይፈጥርላቸዋል ብሏል። ሉዊስ ሳሃ ዣቪ ሲሞንስ ለማንቸስተር ዩናይትድ ትልቅ ፈራሚ ይሆናል ብሎ እንደሚያስብ ተናገረ። ማንቸስተር ዩናይትድ ዣቪ ሲሞንስን ኢላማ ማድረግ አለበት ብዬ አስባለሁ። በጣም ወድጄዋለሁ። ሲሞንስ በክለቡ ትልቅ ተጽዕኖ ሊኖረው የሚችል ተጫዋች ነው። በፒኤስጂ እና ሌፕዚግ ጥሩ ነገሮችን አሳይቶናል።
በእኔ ግምት በክረምቱ ፔዤዎች አይለቁትም ብዬ ነበር፣ ነገር ግን በድጋሚ በውሰት ሰጥተውታል። ሲሞንስ ብቃቱ በዩሮ 2024 ታይቷል። በመሃል ሜዳ ሽግግር ላይ ጥሩ አማራጭን ይሰጣል፣ እንዲሁም ለቡድን አጋሮቹ የጎል ዕድሎችን ይፈጥራል ብዬ አስባለሁ። የሲሞንስ አይነት ብዙ ተጫዋቾች የሉም። በባርሴሎና ያለው ዳኒ ኦልሞ ሌላኛው ነው። በእርግጠኝነት ሲሞንስ ወደ ዩናይትድ ከመጣ ስኬታማ የመሆን አቅም ያለው ይመስለኛል በማለት ተናግሯል። ሳሃ ጨምሮም ሲሞንስን ለመከላከል በጣም ከባድ ነው፣ ምክንያቱም እርሱ ሁል ጊዜ በእንቅስቃሴ ላይ ነው። ዩናይትድ አሁንም በመሃል ሜዳ ላይ የበለጠ ፈጠራ ይፈልጋሉ። ጄደን ሳንቾ በማንቸስተር እያለ በታክቲክ የማይመጥን ተጫዋች ነበር፣ ነገር ግን ሲሞንስ እንደዚያ ይሆናል ብዬ አላስብም። በጥራት ላይ እርግጠኛ ነኝ፣ እናም ስኬታማ ለመሆን ባህሪ ያለው ይመስላል ብሎታል። የቀድሞ የማንቸስተር ዩናይትድ አጥቂ ሩበን አሞሪም ቫኒስትሮይን ለመልቀቅ ከውሳኔ መድረሱን ደግፏል። የቀድሞ አጥቂ ቴዲ ሼሪንግሃም ሩበን አሞሪም ሩድ ቫኒስትሮይን መልቀቁ ትክክል ነው ይላል። አሞሪም ከሚያውቃቸው ሰዎች ጋር መስራቱን እንዲቀጥል እቅዱን ከግምት ውስጥ በማስገባት ማድረጉና ሩድን እንዳይቆይ በመወሰኑ ትችት ሊደርስበት እንደማይገባም ያምናል። አሞሪም ሩድን ለመልቀቅ መወሰኑ አልገረመኝም። አሞሪም ሁሉንም የአሰልጣኝ ቡድን አባላቱን ማምጣት ይፈልጋል። እንደ ቀድሞ አሰልጣኞች ለረጅም ጊዜ ቡድኖቹን አላሰለጠነም፣ ገና ወጣት ነው። ስለዚህ ባለፉት ዓመታት ያገዙትን የራሱን ሰዎች በዙሪያው ይፈልጋል። ይህም የተለመደ ነው። የትኛውም አሰልጣኝ ከራሱ ጋር የቆየ ረዳቶችን ነው መያዝ የሚፈልገው። አሞሪም በማንቸስተር ከሩድ ጋር መተዋወቅ አያስፈልገውም። ላለፉት ጥቂት ዓመታት ከሩድ ጋር አብሮ አልሰራም። የራሱ ድንቅ ምክትል አሰልጣኝ አለው። የራሱ የተከላካይ አሰልጣኝ፣ የራሱ የግብ ጠባቂ አሰልጣኝ አለው። የስነ ልቦና ባለሙያዎችንም አግኝቷል። ሁሉም ፖርቹጋለኛ ይናገራሉ። ሁሉም አንድ ላይ ናቸው። ስለዚህ በድጋሚ ይህን ስብስብ መበታተን አያስፈልግም ብሏል። ሼሪንግሃም ቀጥሎም እኔ በአሞሪም ቦታ ብሆን የራሴን ሰዎች ይዤ መምጣትን እፈልጋለሁ። በማንቸስተር የራሴ ሰዎች ይኖሩኝ ነበር፣ ምክንያቱም የምተማመንባቸው ሰዎች በአጠገብህ ሲሆኑ እንዴት እንደሚሰሩ ታውቃለህ። ሩድ ድንቅ ስራ ቢሰራም አሞሪም የራሱን ሰዎች እንደሚፈልግ መረዳት አለበት። ይህ ግልጽ ነው፣ ደጋፊውም ሊቃረነው አይገባም። ሩድን በተሻለ ቦታ መመልከትን ሁላችንም እንወዳለን በማለት ሀሳቡን ገልጿል። ሩበን አሞሪም በጥር የዝውውር መስኮት የ Financial Fair Play ስጋትን ተከትሎ በዝውውር ጉዳይ ነገሮችን ለመቀበል ዝግጁ ነው ተብሏል። ሩበን አሞሪም በማንቸስተር ዩናይትድ መስራት የጀመረ ሲሆን ክለቡን ወደ ሌላ አቅጣጫ ለመቀየር በሚጥርበት በዚህ ወቅት ላይ ወሳኝ ተጫዋቾችን ማስፈረም ይፈልጋል። የማንቸስተር ዩናይትድ አደገኛ የ Financial Fair Play ሁኔታ ታዲያ ለሩበን አሞሪም ትኩረት የሚሰጠው ዋና ጉዳይ ሆኗል። ቡድኑን ለማሻሻል ዝውውር ቢያስፈልገውም አሞሪም ከዚህ አደገኛ ሕግ ጋር መጣጣም እንዳለበት ጠንቅቆ ያውቃል። አሞሪም በዚህ ሳምንት ከቡድኑ ጋር ልምምድ ለመጀመር ዝግጁ ነው። አሁን ላይ በካሪንግተን ከክለቡ የተለያዩ ሰዎች ጋር ትውውቅ ላይ ሲሆን የቪዛ መዘግየቶች በስልጠና ሜዳ ላይ በይፋ ስራ እንዳይሰራ አድርጎታል። ነገር ግን ፖርቹጋላዊው በስልጠና ቦታ ስብሰባዎችን አድርጓል። ለዚህ አዲስ ምዕራፍ ካሁኑ ብዙ ነገሮችን በማስተካከል ላይም ይገኛል። እስከ ጥር ባሉት ረዘም ባሉ ሳምንታት አሞሪም 3-4-3 ያጨዋወት style ለመተግበር የትኞቹን ቦታዎች መጠናከር እንዳለበት ለማየት ቡድኑ እንደሚከታተል ጥርጥር የለውም። ነገር ግን አሰልጣኙ ሊያመጣቸው የሚፈልጋቸው አንዳንድ አዲስ ተጫዋቾችም ስለሚኖሩ ካሁኑ ቡድኑ ላይ በደንብ ሊሰራ ይገባል። አሞሪም ወደ ኢኒዮስ ሄዶ ተጫዋቾችን እንዲያመጡለት ከመጠየቁ በፊት የክለቡን Financial Fair Play ሁኔታን በደንብ ይመለከታል ተብሎ ይጠበቃል። በጥር የዝውውር መስኮት ላይ ማንኛውንም ትልቅ ዝውውር መፈጸም ለዩናይትድ ከባድ ነው። ዩናይትድ በ September ወር የ113.2 ሚሊዮን ዩሮ ኪሳራ ነበረበት። ይህም ወደ ፕሪምየር ሊግ ሕጎች ጫፍ እንዲቃረብ አድርጎታል። ዩናይትዶች የ Financial Fair Play ደንቦች እንደሚያከብሩ እርግጠኛ ናቸው። ከተጫዋቾች ሽያጭ ከፍተኛ ገንዘብ እስካልመጣ ድረስ በጥር ወር ተጫዋቾችን ማስፈረም ተግባራዊ ሊሆን አይችልም። ሁሉም የፕሪምየር ሊግ ክለቦች በጥር ውስጥ በተመሳሳይ ግዴታ ውስጥ ናቸው። ለአሞሪምም የመጀመሪያ ቡድን ግንባታው እስከ ክረምት ድረስ መጠበቅ እንዳለበት ለመቀበል ሊገደድ ይችላል። ክርስቲያን ኤሪክሰን ሩበን አሞሪምን በጉጉት እየጠበቀ መሆኑ ተገለጸ። በዓለም አቀፍ ጨዋታ ምክንያት ክርስቲያን ኤሪክሰን አዲሱን የማንቸስተር ዩናይትድ አለቃ ሩበን አሞሪምን በዚህ ሳምንት መገናኘት አልቻለም። አሞሪም ሰኞ ወደ ማንቸስተር እንደደረሰ በአሁኑ ጊዜ በካሪንግተን ከጉዳት በማገገም ላይ ያሉ ወይም በብሔራዊ ቡድን ውስጥ ያልተካተቱትን ተጫዋቾች ማግኘት ችሎ ነበር። በካሪንግተንም እንደ ሉክ ሾው፣ ሌኒ የሮ፣ ሜሰን ማውንትና ኮቢ ሜይኑን ማግኘት ችሏል። ክርስቲያን ኤሪክሰን ታዲያ የዓለም አቀፍ እረፍቱ እስኪጠናቀቅ መጠበቅ ይኖርበታል። ልምድ ያለው አማካኙ በዴንማርክ ከራስመስ ሆይሉንድ ጋር ሀገሩን በኔሽንስ ሊግ ለማገልገል ተሰይሟል። ክርስቲያን ኤሪክሰን በሩበን አሞሪም ወደ ማንቸስተር ዩናይትድ መምጣት የተደሰተ ሲሆን ተጫዋቹ ወደ ማንቸስተር ዩናይትድ ለመመለስ በጉጉት እጠባበቃለሁ ሲል ተናግሯል። ኤሪክሰን ሲናገር እርግጥ ነው በቅርቡ በማንቸስተር ጥሩ ውጤቶች እየተመዘገቡ ነው፣ ነገር ግን የአሞሪም የቀድሞ ቡድን ስፖርቲንግም ምን ያህል ጥሩ እንደነበሩና ብዙ ጨዋታዎችን እንዳሸነፉ አይቻለሁ፣ በቅርቡ ማንቸስተር ሲቲንም ጨምሮ።
ሩበን አሞሪም ወደ ማንቸስተር መጥቶ ቡድኑን እንደሚያስተካክል ተስፋ አደርጋለሁ። ከዚያም ቡድኑን እንዴት እንደሚያደርገው ማየት አለብን በማለት ተናግሯል። ኤሪክሰን በኤሪክ ቴን ሃግ ዘመን የመጨረሻዎቹ አሳማሚ ቀናት ውስጥ ለማንቸስተር ዩናይትድ ጥሩ ከሆኑት ተጫዋቾች መካከል አንዱ ነበር። የ32 ዓመቱ አማካኝ አሞሪም ወደ ኦልትራፎርድ ይዞት ለመምጣት ላቀደው የጨዋታ ዘይቤ ትንሽ ላይስማማ ይችላል። አሞሪም በማንቸስተር ዩናይትድ ታጋይ ተጫዋቾችን ይፈልጋል ተብሏል። የኤሪክሰን ባህሪያት አሁንም ይታወቃሉ። እርሱ በቡድኑ ውስጥ ካሉት ከሁሉም ተጫዋቾች በኳስ ፈጠራ የተሻለ ነው። ነገር ግን ኤሪክሰን በሜዳ ላይ ባለው ፍጥነት ወይም ከኳስ ውጭ ባለው እንቅስቃሴ ደካማ መሆኑ ግልጽ ነው። የማኑኤል ኡጋርቴ በመሃል ክፍሉ ጥሩ የመከላከል ብቃትና አዲስ መልክ ባለው የሶስት ተጫዋቾች የመሃል ተከላካይ ከኋላ ትልቅ ሽፋን መሰጠት ምናልባትም ለክርስቲያን ኤሪክሰን አሁንም ቦታ ሊኖር የሚችልበት እድል ይኖራል። ኤሪክሰን ማንቸስተር ዩናይትድ ወደ ሌላ አዲስ ምዕራፍ ሲሸጋገር የዴንማርክ ብሔራዊ ቡድን አጋሩንና የስፖርቲንግ ሊዝበኑን አማካኝ ሞርተን ጁልማንድ ጋር ብዙ እያወሩ እንደሆነ ተነግሯል። ክርስቲያን ኤሪክሰን እየሳቀ ጁልማንድ አንዳንድ የፖርቹጋል ቃላት ሊያስተምረኝ ይችላል። የሚመጣው አሞሪም ብቻ ሳይሆን ሙሉ ፖርቹጋላዊ የአሰልጣኝ ክፍል ጭምር ነው። በተጨማሪም በቡድኑ ውስጥ አሞሪምን አስቀድመው የሚያውቁት ፖርቹጋሎች አሉ። እርሱን በጉጉት በመጠባበቅ ላይ ነን በማለት ተናግሯል። ሩበን አሞሪም የአዲሱ የማንቸስተር ዩናይትድ ተከላካይ አድናቂ መሆኑ ተገለጸ። የማንቸስተር ዩናይትዱ አለቃ ሩበን አሞሪም በመጨረሻ በኦልትራፎርድ ስራ ሊጀምር ነው። በተቻለ ፍጥነትም ስለ ተጫዋቾቻቸው ለማወቅ ጥረት እያደረገ ይገኛል። አሞሪም ኢፕስዊችን ለመግጠም ዝግጅት ላይ ይገኛል። አሰልጣኙ በ international ግዳጅ ላይ ከማይገኙ ጥቂት የዩናይትድ ተጫዋቾች ጋር መገናኘት ችሏል። ከኢፕስዊቹ ጨዋታ በፊትም ስለ ተጫዋቾቹ በተቻለ ፍጥነት ማወቅ ይፈልጋል። አሞሪም የቀድሞ የስፖርቲንግ ኮከቡን ማኑኤል ኡጋርቴን ብቻ ሳይሆን አንዳንድ የዩናይትድ ተጫዋቾችን ጠንቅቆ እንደሚያውቅ ተገልጿል። ፋብሪዚዮ ሮማኖም አሞሪም የክረምቱ ፈራሚ የሆነው የሌኒ ዮሮ ትልቅ አድናቂ መሆኑን ዘግቧል። የ19 ዓመቱ ተከላካይ ትልቅ አቅም እንዳለው በፈረንሳይ አሳይቷል። ሮማኖ አክሎም ዩናይትዶች እንደ ትውልዱ ባለተሰጥኦ አድርገው ይመለከቱታል ብሏል። አሞሪም በዮሮ አቅም እንደሚስማማ ተረድቷል። ዮሮ በዩናይትድ ውስጥ ከሚያድጉ በጣም አስደሳች ከሆኑ ተጫዋቾች አንዱ እንደሆነ ተገንዝቧል። ዮሮ ከጉዳት ሊመለስ እየተቃረበ ሲሆን ወደፊት የአሞሪም እቅድ ወሳኝ አካል ሊሆን ይችላል። ሌኒ ዮሮ ለአሞሪም አቀራረብ ቁልፍ ተጫዋች ሊሆን ይችላል ተብሎ ይታመናል። አሞሪም 3-4-3 ስርዓትን መጠቀም መፈለጉ ለሌኒ ዮሮ ተስማሚ እንደሚሆንም ይጠበቃል። ጄሚ ካራገር በአሞሪም የኋላኛው ሶስት ተከላካይ ውስጥ በቀኝ በኩል ላለው የመሃል ተከላካይ ሚና ማቲያስ ዴሊትና ሃሪ ማጓየርን ተጠራጥሯል። ጄሚ ካራገር ሲናገር ከመሃል ተከላካይ ቦታ ያሉት ተጫዋቾች ምቹ መሆን አለባቸው። የማጥቃት አጨዋወት ከኋላ በኩል በማቀበልና ኳስ በመያዝ መደገፍ አለበት። ዮሮ ቀድሞውንም በዚህ ቦታ ላይ ምልክቶችን አሳይቷል። ለወደፊቱ ትክክለኛ በቀኝ የመሃል ተከላካይ የመሆን አቅም አለው። አሞሪም ያንን አቅም ያያል። እናም በእርግጠኝነት ከሌሎች ጥቂት የዩናይትድ ተከላካዮች ጋር በቀኝ በኩል የመሃል ተከላካይ ቦታ ላይ ቁልፍ ሚና ይጫወታል ብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች ይህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁት ካላችሁት like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።